የኮሮና ቫይረስ በሽታ ለመከላከል የሚከተሉትን ጥንቃቄዎች ይፈጽሙ። ያልበሰሉ የእንስሳትና የዓሳ ምግቦችን አይመገቡ። በእጅ መጨባበጥን ያቁሙ። ሰዎች በሚበዙባቸው ቦታዎች አይሂዱ። እጅዎን ሳይታጠቡ ዓይንዎን፣ አፍዎንና አፍንጫዎን አይንኩ። ሳልና ማስነጠስ ካለባቸው ሰዎች ቢያንስ በ2 ሜትር ወይም በ2 እርምጃ ይራቁ። እጅዎን በውሃና በሳሙና አዘውትረው ይታጠቡ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጅዎን ያጽዱ። የኮሮና ቫይረስ ምልክቶች፦ ኃይለኛ ትኩሳት፣ ሳል፣ የትንፋሽ ማጠር። በሽታው ሲባባስ ደግሞ የሳንባ ምች፣ የኩላሊት ሥራ ማቆምና ሞትን ሊያስከትል ይችላል። የኮሮና ቫይረስ በሽታ ምልክቶች ከታዩብን ምን ማድረግ አለብን? የሕክምና አገልግሎት የሚሰጥ ተቋም ጋር መደወል፣ የሕክምና እርዳታ ሰጪ ቡድን እስኪደርስ ራሳችንን ከሰዎች በመለየትና በአንድ ክፍል ውስጥ ለብቻችን መቆየት፣ በምናስነጥስበትና በምናስልበት ወቅት አፍና አፍንጫችንን መሸፈን፣ የተጠቀምንበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ ውስጥ ማስወገድ፣ የቆየንባቸውን ክፍሎችና የነካናቸውን ዕቃዎች በደንብ በሳሙናና በውሃ ማጽዳት፣ በየቦታው አለመትፋት። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። መጽሐፈ ምሳሌ 2:11።